ጥያቄ ጠይቄያችሁ ነበረ። ዓላማ፣ ራዕይና ግብ ብዬ ከዚህ በፊት አስተምሬያችሁ ነበር። በተለይ ከዚህ በፊት የነበራችሁ ሰዎች ይኸውላችሁ፣ ዓላማ ለሰው ልጅ አንድ ነው። ዓላማ የሚባለው ነገር ምን ማለት ነው? ዓላማ ማለት አንድ ነገር የተገኘበት ምክንያት ማለት ነው። አንድ ነገር የተገኘበት ምክንያት ማለት ነው ዓላማ ማለት። ስለዚህ እኛን የፈጠረን ፈጣሪ፣ እኛ ተፈጣሪዎች ነን፣ ፈጣሪያችን አለ። እኛን ሲፈጥረን እኛን ያስገኘበት ምን አለ? ምክንያት አለ። ዝም ብለን አይደለም የተገኘ ነው። ዝም ብለን አይደለም የተገኘ ነው። እሱን አንዴ revise ላድርግላችሁና ወደ ዛሬው ሀሳብ ሄድላችኋለሁ ማለት ነው። ዓላማ ለሰው ልጅ አንድ ነው። ለምሳሌ ብዙ ጊዜ ስትሰሙ ዓላማ ሲባል ምንድን ነው ዓላማሽ ሲባል እኔ ልጅ መውለድ፣ ቢዝነስ መስራት፣ ቤት መገንባት፣ እንደዚህ አይነት መኪና መግዛት አይደለም፣ አይደለም። ይሄ ህልም ነው። ለግለሰብ ሲሆን፣ የኔ ፍላጎት ሲሆን ይሄ ህልም ነው። ለሰዎች ወይንም ደግሞ ትልቅ ነገር ገንብቼ ሰዎችም የሚጠቀሙበት እኔ የምጠቀምበት ትልቅ ነገር ማየት የምፈልገው ነገር ካለ ራዕይ ይባላል። Vision ማለት ነው። ተግባባን? ራዕይ ይባላል። ነገር ግን ይሄ የኔ ፍላጎት ከሆነ dream ኤ ነው፣ ህልሜ ነው ማለት ነው። ህልሜ፣ መሆን የምፈልገው፣ ማግኘት የምፈልገው፣ መኖር የምፈልገው፣ እንዲኖረኝ የምፈልገው አይነት life ወይንም ህይወት ማለት ነው። ወይም በህይወት ውስጥ እንዲኖሩኝ የምፈልጋቸው ነገራቶች። ተግባባን? እነኛን ነገራቶች ደግሞ መፈለግ ያለብኝ ለምንድን ነው? እኛ የዚህ ዘመን ወይም ደግሞ የዚህ ትውልድ ሰዎች ህልም ብቻ ሳይሆን ሊኖረን የሚገባው ራዕይ ሊኖረን ይገባል። ባለ ራዕይ ትውልድ ልንሆን ይገባል ማለት ነው። ምን ማለት ነው? ለራሳችን ብቻ የምንኖርበትን ነገር ሳይሆን መፈለግ ያለብን ወይንም ደግሞ ማግኘት ያለብን ለሰዎችም የምንተርፍበት ነገር ያስፈልገናል። ስለዚህ ባለ ራዕይ ትውልድ መሆን መቻል አለብን ማለት ነው። ባለ ራዕይ የምንሆነው ደግሞ ለምንድን ነው? የተፈጠርንበት ዓላማ ስለሚጠይቀን ነው። ዓላማ ማለት የሰው ልጅ የተገኘበት ምክንያት ነው። ተግባባን? ከፈለጋችሁ ዓላማን ለሁለት ክፈሉ። አንድ ቃሉን አንድ ለሰው ልጅ፣ ሁለት ደግሞ የሰው ልጅ ለሚኗኗርበት ነገር አድርጋችሁ ያዙት። ለሰው ልጅ አንድ ዓላማ ነው ያለው። የትኛውም ሰው ሙስሊሙም፣ ክርስቲያኑም፣ ዋቄፈታውም፣ ሌላውም በምድር ላይ ያለ የሰው ልጅ ከአዳም ጀምሮ፣ ከአደም ጀምሮ እስካሁን ያሉ ሰዎች በሙሉ አንድ ዓላማ ነው ያላቸው። ዓላማቸው ምንድን ነው? ዓላማቸው ምንድን ነው? ፈጣሪን መገዛት ብቻ። የተገኙበት ምክንያት፣ purpose ኣቸው፣ እዚህ ምድር ላይ exist ያደረጉበት ምክንያታቸው፣ ያለ ምክንያት አልመጣንም አይደል? አልተፈጠርንም። ስለዚህ እዚህ ምድር ላይ የመጣንበት ምክንያት ምንድን ነው? እዚህ ምድር ላይ የተገኘንበት ምክንያት ፈጣሪን ለመገዛት ነው። ፈጣሪን መገዛት ማለት፣ በደንብ አዳምጡኝ። ፈጣሪን መገዛት ማለት ጠዋት ማታ ቤተክርስቲያን መመላለስ ወይ መስጊድ መመላለስ አይደለም፣ አይደለም። ፈጣሪን መገዛት ማለት አምልኮቱ ላይ የታዘዝነው ላይ አምልኮ ተግባር ላይ እናከናውናለን። ተግባባን? እያንዳንዱን ቢዝነስም ስንሰራ በዛ መልክ ነው። ሰዎች ጋርም ስንኗኗር በዛ መልክ ነው። ገንዘብ ስንበዳደርም በዛ መልክ ነው። ስራ ስንሰራም በዛ መልክ ነው። ምንም ነገር ስናደርግ በህይወታችን ልክ የአምልኮ ተግባሮች ሌሎች አሉ አይደል? ዋና የአምልኮ ተግባሮች ሌሎቹን እንደምንፈጽመው ሁሉ ይሄኛውን እንፈጽማለን። ምን ማለት ነው? በዛ ነገር ላይ ፈጣሪን እንፈራለን፣ ሰዎችን አንጎዳም፣ ራሳችንንም አንጎዳም ማለት ነው። ተግባባን? መጉዳትም መጎዳትም ሳይኖር መካከለኛ ሆናችሁ ሳትበድሉ፣ ለምሳሌ ዕቃ የምትሸጡ ከሆነ ትርፍ ትፈልጋላችሁ፣ ትርፋችሁን መያዝ፣ ነገር ግን የሰዎችን ኪስ ያለማውለቅ ማለት ምን ማለት ነው? ይሄ ፈጣሪን መፍራት ወይንም መገዛት ማለት። ምክንያቱም አንዳችን አንዳችንን ረድተን ተጋግዘን እዚህ ምድር ላይ እንድንኖርና የህይወት ዙራችን እንድንጨርስ ነው የመጣ ነው። ስለዚህ ዓላማ አንድ ነው ለሰው ልጅ፣ እሱ ምንድነው? ፈጣሪን መገዛት ማለት ነው። ተግባባን? ነገር ግን ትዳርን የምታገቡት ለዓላማ ነው። ትዳር ዓላማ አለው። ዋናው ዓላማ ምንድን ነው? አንዳችሁ አንዳችሁ ላይ እንድትረጉ ነው። አለቀ። አንተ እሷ ላይ ትረጋለህ፣ እሷ አንተ ላይ ትረጋለች። ያ ነው ዓላማው ትዳር ማለት ነው። በዛ ውስጥ ምን አለ? ልጅ መውለድ አለ። በዛ ውስጥ ምን አለ?
ስሜትን ማርካት አለ። በዛ ውስጥ ምን አለ? ጥሩ መኗኗር አለ። ብዙ ነገሮች አሉ። ቤተሰብ መመስረት አለ። ብዙ ነገር አለ። ዋናው ግን ምንድን ነው? የትዳር ቁንጮ ነገሩ አንተ እሷ ላይ ትረጋለህ፣ እሷ አንተ ላይ ትረጋለች። ይሄ አሁን አላማ አለው ማለት ነው። ተግባባን? ከዛ ግቡ ምንድን ነው? በየቀኑ የሚኖራችሁ የህይወት መስተጋብር ነው። አንተና እሷ መሀል የሚኖረው ነገር ነው። ቢዝነስም ልክ እንደዛው አላማ አለው። ሁለት አላማ አለው ቢዝነስ። አንድ ለሰዎች ችግር መፍታት፣ ሁለት ለራሳችሁ ገንዘብ ማግኘት ማለት ነው ቢዝነስ ሲሆን፣ ሌሎችም ነገሮች ልክ እንደዚህ ነው። ለሰው ልጅ ግን አንድ አላማ ነው ያለው እንጂ purpose ህን ፈልግ፣ የህይወት አላማህን ፈልግ ተብሎ የሰው ልጅ already የተሰጠውን ነገር፣ አላማ ሲጀመር የሚሰጥ እንጂ ተፈልጎ የሚገኝ አይደለም። አላማ የሚሰጥ እንጂ ተፈልጎ የሚገኝ አይደለም። አላማ በየቀኑ የሚኖርለት እንጂ የሆነ ሰዓት የሚደረስበት አይደለም። በደንብ አዳምጡኝ። አላማ ወይም purpose የሰው ልጅ የሆነ ሰዓት ሊደርስበት የሚሮጥለት ነገር ሳይሆን 24 ሰዓቱን የሚኖርለት ጉዳይ ነው። 24 ሰዓቱን ቅድም ያልኳችሁን ማለት ነው። ቢዝነሱንም ትዳሩንም እያንዳንዱን አምሽቶ ሲያነጋ አንግቶ ሲያመሽ ያለችው 24 ሰዓት ፀሐይም ወጣበት ጨለማም ሆነ ጨረቃም ሆነ ዝናብም ሆነ ምንም ሆነ ደረቅ ሌሊትም ሆነ እርጥብ ቀን ያ ሰው በሚኖረው ህይወቱ ለመጣለት ዓላማ መኖር መቻል አለበት። ዓላማ ከጠዋት እስከ ማታ የሚያሯሩጣችሁ፣ ከጠዋት እስከ ማታ የሚያሯሩጣችሁ ነው። ታነጋላችሁ፣ ትነሳላችሁ ከእንቅልፋችሁ፣ በፈጣሪ ስም እንደተኛችሁ ፈጣሪ ስም ትነሳላችሁ፣ ታመሰግናላችሁ፣ ቀናችሁን ትጀምራላችሁ፣ ትጨርሳላችሁ። እያንዳንዱ ነገራችሁ ውስጥ ፈጣሪ አለ ማለት ነው። ስለዚህ ለመጣችሁበት ምክንያት ልክ እናንተ አንድን ሰራተኛ ብትቀጥሩ ቤታችሁ ያን ሰራተኛ የቀጠራችሁበት ዓላማ ይኖራችኋል አይደለ? ያንን ሰራተኛ የቀጠራችሁበት ዓላማ ይኖራችኋል። አንድን መኪና ብትገዙ ያንን መኪና የገዛችሁበት ዓላማ ይኖራችኋል። ለዛ ዓላማ ካልዋለ እንደምታደርጉት ታስወግዱታላችሁ። ሰራተኛም ከሆነ ታባርሩታላችሁ፣ መኪናም ከሆነ ትሸጡታላችሁ። ካልሰራ ምን ያደርግላችኋል? የሰው ልጅም ልክ እንደዛ ነው። የመጣበት ዓላማ አለ። የራሱን የፈለገውን እንዲኖር አይደለም የመጣው። ነገር ግን ዓላማ ውስጥ አራት ነገሮች አሉ። ዓላማ ውስጥ አራት ነገሮች አሉ። እነኛም ምንድን ናቸው? አንደኛ የታዘዝነው ነገር አለ። የታዘዝነው፣ ተግባባን። ዓላማ ሲዘረዘር አራት ነገሮች አሉት በውስጡ። አንደኛ የታዘዝነው ህይወት። የታዘዝነው ማለት ፈጣሪ እኛን እንዲህ አድርጉ ብሎ ያዘዘን። የሚገርመው ያ ያዘዘን ለሱ ጥቅም ሳይሆን ለእኛ ጥቅም ነው። ህይወታችን የሚሰራው እንደዛ ስለሆነ ነው። ተግባባን። ህይወታችን የሚሰራው እንደዛ ስለሆነ ነው። እንዴት ነው የሚሰራው? የታዘዝነው እንዴት ነው ለእኛ የሚጠቅመው? እሱን ሌላ ጊዜ በደንብ አድርገን እናብራራዋለን፣ እንመጣበታለን ማለት ነው። ሁለተኛ የተከለከልነው ነው። አሁንም ይህም ለእኛ ጥቅም ነው። ተግባባን። ፈጣሪ ፈጥሮናል፣ በምክንያት ነው የፈጠረን። ነገር ግን ከፈጠረን በኋላ አዞናል። ካዘን በኋላ ደግሞ ከልክሎናል። የከለከለን ቦታ አንገኝም፣ ያዘዘን እንሰራለን ማለት ነው። ሶስተኛ ምንድን ነው? የተገራልን ነገር አለ። ወይም መክሊታችን ብለን የምናስበው፣ talent ብለን የምናስበው፣ ተሰጥኦ ብለን የምናስበው፣ gift ኣችን ስጦታችን ብለን የምናስበው፣ ፈጣሪ ለእኔ ሰጥቶኛል፣ አውቃለሁ፣ በዚህ ላይ passion አለኝ፣ በዚህ ላይ እንደዚህ ነኝ ብለን የምናስበው ያ ነገር ማለት ነው። መክሊቴ ነው ብለን የምናስበው ነገር ያ እሱ ነገር ምንድን ነው? ለእኛ የተገራልን ነው። Already ውስጣችን ላይ አለ። ሰዎች ምንድን ነው talent ኣቸውን ማውጣት ነው የሚጠበቅባቸው ይባላል አይደለ? ስትማሩ ብዙ ጊዜ ለምንድን ነው? Already ውስጣቸው ላይ ያለ የተሰጣቸው አቅማቸው ነው። አንድን ነገር የመስራት ወይንም ደግሞ አንድን ነገር የሚያዩበት መንገድ ወይንም ደግሞ አንድን ነገር የሚያደርጉበት መንገድ ማለት ነው። ስለዚህ ውስጣችሁ ላይ ያለ የተገራላችሁ ነገር አለ። እያንዳንዱ ነገር ውስጣችሁ ላይ አለ። በህይወታችሁ የሚያስፈልጋችሁ ነገር ሁሉ ነገር እናንተ ውስጥ ነው ያለው። የትም ፍለጋ አትሄዱ። የትም ፍለጋ አትሄዱም። ራሳችሁንም ፍለጋ አትሄዱም። በህይወታችሁ የሚያስፈልጋችሁንም ነገር ፍለጋ አትሄዱም። ስለዚህ ዓላማ ስር ሶስተኛው ምንድን ነው? የተገራላችሁ ነገር ነው። መክሊት ብላችሁ ጥሩት፣ talent ብላችሁ ጥሩት፣ ተሰጥኦ ብላችሁ ጥሩት፣ በአማርኛ gift ብላችሁ ወይም ስጦታ፣ የተሰጠኝ ስጦታ፣ ፈጣሪ የሰጠኝ ጸጋ ብላችሁ፣ መክሊቴ ብላችሁ ጥሩት። ስለዚህ ያ ነገር ምንድን ነው? ለእናንተ የተገራላችሁ ነው። በዛ ነገር የታዘዛችሁትን ከሰራችሁበት መልካም ታገኙበታላችሁ። የተከለከላችሁትን ከሰራችሁበት ደግሞ መጥፎ ቅጣት ታገኛላችሁ። አራተኛ ላይ ምን አለ? በዚሁ በተሰጣችሁ ተሰጥኦ ወይንም መክሊታችሁ የምታደርጉት ነገር አራተኛ ላይ ያለው ነፃነት ነው። የሚገርማችሁ ነገር ሰዎች ከሰዎች ከመንግስታት ነፃነት ይጠይቃሉ፣ ነፃነታቸውን ይፈልጋሉ። ለምንድነው የሚፈልጉት? ራሳቸውን ስላሰሩ ነው። ነገር ግን መጀመሪያ ፈጣሪ የሰውን ልጅ ነፃነት ሰጥቶታል። ከምን ጀምሮ? ትልቁ ነገር እዚህ ምድር ላይ ሰዎችን የሚያፋጃቸው ነገር ወይንም ደግሞ ሰዎች ካልኖሩት የሚከስሩበት ነገር ምንድነው? መንፈሳዊ ህይወታቸው ወይም ሃይማኖታቸው ነው። ነገር ግን ፈጣሪ ከሃይማኖት ጀምሮ freedom ሰጥቷል። ፈጥሯችኋል። ተግባባን። ከሃይማኖት የመረጠላችሁ ሃይማኖት አለ። ብዙ ሃይማኖታችሁ አሉ እዚህ ምድር ላይ፣ ግን ከነዛ ውስጥ አንዱ ነው ሊያድን የሚችለው። ግልጽ ነው፣ ይሄ ማንም ያውቃል። ሁሉም ሰው ግን የኔ ነው የሚያድነው ሊል ይችላል፣ እውነታውን አንብቦ ካልደረሰበት ወይ አውቆ ካልደረሰበት ማለት ነው። ነገር ግን በዛ ሃይማኖት ራሱ ፈጣሪ ምንድነው ያደረገው? በሃይማኖት ማስገደድ የለም። አራት ነጥብ። ሰውየው የፈለገ ይመን የፈለገ ደግሞ ይካድ፣ አለቀ በቃ። ይሄ ትልቁ ነፃነት ነው። ምድር ላይ ትልቁ ነፃነት ለሰው ልጅ የተሰጠ ነፃነት ነው። ነገር ግን ጥያቄ አለበት። ነፃነት አለ፣ ተግባባን። የተሰጠ ጊዜ አለ። በዛ ጊዜ ውስጥ እንደፈለጋችሁ ትሆናላችሁ። ከዛ በኋላ ግን ጥያቄ አለ። ያንን ህይወት ያልኖረ ሁለት ዓለም አለ፣ ገነት፣ ገሃነም። ወደዛ የሚሄድበት የራሱ እንትን አለው። እሱን አይደለም አሁን የምንተነትነው። ዞሮ ዞሮ ግን አሁን በዛ ነፃነታችሁ ደግሞ የተገራላችሁን መክሊታችሁን፣ talent ኣችሁን፣ ተሰጥኦአችሁን፣ gift ኣችሁን ይሄንን passionate passion እንዲኖራችሁ የሚያደርጋችሁ በጣም ፍላጎት፣ ምኞት ወይም ደግሞ ያንን ነገር የማድረግ ስሜት እንዲኖራችሁ፣ ተግባባን፣ የሚያደርጋችሁን ያንን መክሊታ ነፃነታችሁን ደግሞ ተጠቅማችሁ ያንን ነገር ከሰራችሁበት ሌሎቹ plane እንደሰሩት ትሰራላችሁ። ሌሎቹ የሰሩትን በቃ አጠቃላይ ለሰው ልጅ የሚጠቅመውን ነገር በሙሉ ልትሰሩ ትችላላችሁ። የተሰጣቸውን ነፃነት ተጠቅመው፣ የተሰጣቸውን talent ኣቸውን፣ መክሊታቸውን፣ gift ኣቸውን ተጠቅመው ዓለም ላይ እንደነ ሂትለር ያሉ ሰዎችን ያጠፉ ሰዎች አሉ። ቦምብ ሰርተው ሰዎች እንዲሞቱበት ያደረጉ አሉ። በዛው ንጥረ ነገር ደግሞ ስንዴና ገብስ ጥሩ ሆነው እንዲበቅሉ ያደረጉ ሰዎች አሉ። ተግባባን። ሁለቱ አንድ አይደሉም። ሰዎችን ያኖረ፣ አንድን ነፍስ ያዳነ ሰው ሙሉ ዓለምን ሰው እንዳዳነ ነው የሚቆጠርለት ወይም ደግሞ የሚታይለት። በ logic ም ብትሄዱ አይደለም ከፈጣሪ እንትን አኳያ ይቅርና ማለት ነው። በ logic እንኳን ብትሄዱ ተግባባን። ስለዚህ እያንዳንዱ በዓላማ ውስጥ ያሉት አራቱ ነገሮች ድንቅ ናቸው። በጣም የሚገርሙ ናቸው። በጣም የሚገርሙ ናቸው። ስለዚህ እነኝህም በደንብ አይታችሁ እንትን በሉ። ይሄ ዓላማ እናንተ የምትፈልጉት ወይም የሚያስፈልጋችሁ ነገር በህይወታችሁ እሱ ውስጥ አለ። ግን መቼ? ለዓላማችሁ ከኖራችሁ። ስለዚህ ዓላማችሁ ላይ እየኖራችሁ ነው። አሁን ባለፈው አወራንበት እንጂ ከዛ በኋላ እየጻፋችሁ ነው፣ እየሰራችሁበት ነው። ምን እያደረጋችሁበት ነው? እርግጠኛ ናችሁ እየሰራችሁበት ነው? አዲስ ከመጣችሁት ውጪ ሌሎቻችሁ ከዚህ በፊት የነበራችሁ ይሄንን ሀሳብ እየሰራችሁበት ነው? ዓላማ ገብቷችኋል? በደንብ ማስረዳት ትችላላችሁ? ግልጽ ነው። ይኸውላችሁ እናንተ ተምሬዋለሁ ያላችሁት፣ አውቄዋለሁ ያላችሁት እውቀት ከዛ ለሰዎች ማስተላለፍ ያልቻላችሁት እውቀት እናንተ ውስጥ ጎዶሎ ነው። ከዚህ በፊትም ብያችኋለሁ። ተምሬ